بسم الله الرحمن الرحيم. أحمدك ربي حمد الشاكرين وأصلي وأسلم على خير الهدي والسراج المنير وإمام المتقين ونور الأنبياء صلوات ربي وتسليماته عليه. قال سبحانه وتعالى في كتابه العظيم بعد أن أقول بسم الله الرحمن الرحيم: وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. رمضان مبارك. الحمد لله ثم الحمد لله الذي بلغنا لهذه الشهر المبارك. ለተባረከ ወር ለረመዳን ያደረሰን ጌታችን ምስጋና ለእርሱ የተገባው ይሁን። እንደተለመደው የረመዳን ተከታታይ ፕሮግራማችን ፈሊላሂል ሐምድ ዘንድሮም ተመልሶ መጥቷል። የዘንድሮ ርዕሳችን አባ ወስተክበር የሚል ይሆናል። አባ እምቢ አለ፣ ወስተክበር ኮራም፣ እምቢ አለ ኮራም ይላል ርዕሳችን። ሱረቱል በቀራ ምዕራፍ 2 ቁጥር 34 ላይ ያለ ቃል ነው የጠቀስኩትኝ። አባ ወስተክበር። ጌታችን አላህ ሱረቱል በቀራ ላይ ወኢዝ ቁልና እንዲህ ባልን ጊዜ የሆነውን አስታውስ ይላል። ወኢዝ ቁልና፣ ቁልና እኛ እንዲህ ባልን ጊዜ፣ የተከለም ቢሲፈት ሱልጣን ማሊከል ሙሉክ ለሁ ሙልኩ ሰማዋት ወልአርድ ዩሕዪ ወዩሚት ወሁወ ዐላ ኩሊ ሸይን ቀዲር። ንግስና የእርሱ የሆነ በሰማይም በምድርም ሕያው የሚያደርግ የሚገድል በሁሉ ነገር ላይ ቻይ የሆነ ጌታ ሱረቱል በቀራ ላይ ወኢዝ ቁልና ኑነ ለዐዘማ በእኛነት አላህ ራሱን በማላቅ እንዲህ ባልን ጊዜ የሆነውን አስታውስ ይላል። ምን ባልን ጊዜ? ወኢዝ ቁልና ሊልመላኢከቲ ለመላእክት እንዲህ ባልናቸው ጊዜ፣ ሊጀሚዕ ልመላኢካ ቁጥራቸውን እርሱ ብቻ የሚያውቅ infinite numbers of angels ቁጥራቸው ይህ ነው ተብሎ የማይገለጥ ለመላእክት እንዲህ ባልኳቸው ጊዜ የሆነውን አስታውስ ይላል አላህ። ምን? እስጁዱ ሊአደም ለአደም ዓለይሂ ሰላም ለክብሩ ስገዱለት ባልን ጊዜ ፈሰጀዱ the entire legions of angels መላእክት ባልጠቃላይ እልፍ አእላፍት የሆኑ መላእክቶች ለአደም ዓለይሂ ሰላም ለክብሩ የጌታን ትእዛዝ ተከትለው ሰገዱ። ፈሰጀዱ ኢላ ኢብሊስ ኢብሊስ ሲቀር አባ። ኢብሊስ ከመላእክቱ ጋር ሆኖ ሳለ ለምንድን ነው ያልሰገደው የሚል ጥያቄ በአእምሯችን ከተነሳ አባ the reason ምክንያቱ ይላል አላህ እምቢ አለ። ማንን ነው እምቢ ያለው? አላህን። አባ አባ ማለት is to refuse something, to refuse an instruction ትዕዛዝን እምቢ ማለት ነው። ግን አባ ትዕዛዝን እምቢ ማለት ብቻ አይደለም። አረፍዱ ማዕል ዒናድ እምቢ ማለት ከጥጋብ ጋር ከማናለብኝነት ስሜት የመነጨ ከኃይለኝነት ጋር የተቀላቀለ እምቢታ አባ ይባላል። እምቢ አለ። የእምቢታው root cause ኡ የእንቢታው root cause ምንድን ነው ብለን ስንፈልገው ምክንያቱ ስሩ ወስተክበር ይላል። ኮራም ይላል። ወስተክበር ወስተክበር ቢማና ጠለበ ልእስትክባር ሊነፍሲሂ ሐሰበ ነፍሰሁ አነሁ ሁወ ልከቢር ራሱን ትልቅ አድርጎ አሰበ። ራሱን ከአደም ዓለይሂ ሰላም አነጻጽሮ ኢስቲክባር ውስጥ ገባ። ራሱን ትልቅ አድርጎ አሰበ፣ ኮራም። ወካነ ሚነል ካፊሪን በአላህ እውቀት ኢብሊስ ከጥንት ጀምሮ ካፊር ነበር። በአላህ እውቀት ስር ኢብሊስ ወካነ ሚነል ካፊሪን። ኢንሻአላህ ሱረቱል በቀራን ነው የምንቃኘው። የዘንድሮ የረመዳን ተከታታይ ፕሮግራማችን የአባታችንን የአደም ዓለይሂ ሰላምን ታሪክ በጥልቀት እንቃኛለን። ርዕሴ አባ ወስተክበር እምቢ ያለ ኮራም ያልኩትኝ የኢብሊስ ሁኔታን አላህ ሲገልጸው أبى واستكبر የሚለው በጣም ውስጤን ስለሚነካኝ ነው። አስተውሉ። أبى እምቢ ያለው አላህን ነው። واستكبر የኮራው ከአላህ ትእዛዝ ነው። እና ህይወት ለካ ሱብሓነላህ ሁለት መንገድ ብቻ ነው ያላት። ርዕሴን أبى واستكبر ያልኩበት ሚስጥሩን ልንገራችሁ። ህይወት ሁለት መንገድ አላት። አንደኛው መንገድ የኢብሊስ መንገድ ነው። أبى واستكبر ነው፣ እምቢ ማለት በኩራት መወጠር። ሁለተኛው መንገድ የአደም ዓለይሂ ሰላም መንገድ ነው። ይህ የአደም ዓለይሂ ሰላም መንገድ የ أبى واستكبر ተቃራኒ ነው። أبى ኢብሊስ፣ አደም ዓለይሂ ሰላም ግን እሺ ነው ያለው፣ እሺ ነው ያለው። ለዛ ነው ሱረቱል በቀራ ውስጥ سمعنا وأطعنا የሚል ነገር የምናገኘው። ሱረቱል በቀራ መጨረሻው አካባቢ ላይ آمن الرسول 285ኛው አያ ላይ سمعنا وأطعنا፣ አማኞች ሰምተናል ታዘናል ነው አይደል? ሱረቱል በቀራ ውስጥ በኒ እስራኤሎችን ሲገልጻቸው አላህ وقالوا سمعنا ሰምተናል፣ وعصينا አምፀናል። የኢብሊስን ባህሪ ነው። አደም ዓለይሂ ሰላም ግን የሚገርም ማንነት ነው ያለው። ኢብሊስ أبى፣ አደም ግን እሺ ነው ያለው። ከጀነት ውጣ ሲባል እሺ ነው ያለው። ምክንያት አልደረደረም። ለምን እኔን የሚያሳስተኝ ዛፍን በጀነት አኖርክ? ወስወሳ access ያለው ሸይጣን በእኔ ላይ ለምን access እንዲኖረው አደረግከው አላለም። አጥፍተሃል፣ ከጀነት ውጣ አለው። እሺ ነው ያለው። ምድር ትወርዳለህ ነው ያለው። እሺ ነው ያለው። بالله عليكم ከጀነት ምድር መምጣት ማለት አስበዋል። ዛሬ እኛ በምንኖርበት ህይወት ውስጥ በጣም ከባድ ህይወት ምን እንደሆነ ታውቃላችሁ? ከባድ ህይወት አግኝቶ ማጣት ነው። አግኝቶ ማጣት በጣም ከባድ ነገር ነው። አላህ ሁላችንን የሚጠብቀን። አግኝተው ያጡትን አላህ በኸይር ደግሞ ይተካላቸው። አግኝቶ ማጣት በጣም ክፉ ነገር ነው። እኛ በዱንያ አግኝቶ ማጣት ክፉ ነው ካልን ከጀነት ምድር መምጣት አስበዋል። እና እሺ ነው ያለው አደም። The ultimate form of submission፣ የታዛዥነት የመጨረሻ ጥጉ ነው። واستكبر ይላል አይደል? ኢብሊስ ራሱን ትልቅ አድርጎ ነው ያሰበው። የአደም ዓለይሂ ሰላም ማንነት ራስን ማስተናነስ ነው፣ ዝቅ ማለት ነው። እና ህይወት ከዚህ ውጭ ሌላ የለውም። أبى واستكبر እምቢ ብሎ የኮራ ከአላህ መንገድ ይወጣል። እሺ ብሎ የተናነሰ አደማዊ ማንነትን ይላበሳል። አላህ ለሚፈልገው ላዘጋጀው ጀና ብቁ ይሆናል። አላህ ሁላችንንም እሺ የምንል ያድርገን። ሁላችንም ዝቅ ብለን የምንተናነስ የአባታችንን የአደም ዓለይሂ ሰላምን ማንነት የምንላበስ ያደርገን። የዘንድሮ ረመዳን አደም ዓለይሂ ሰላምን ነው በጥልቀት የምንቃኘው። You know, we are different። እኛ ምድር ላይ ያለን ሰዎች የተለያየን ነን። Physically በአካል እንለያያለን። የአካል ቅርጻችን ይለያያል። Intellectually we are different። በአስተሳሰብ እንለያያለን። የአስተሳሰብ መጠናችን ይለያያል። የኢኮኖሚ ኑሯችን የተለያየ ነው። በኢኮኖሚ ደረጃችን የተለያየ ነው። Culturally በባህል ደረጃ ስንሄድ የተለያየ አይነት culture፣ የተለያየ አይነት ባህል አለን። Ethnically ብሔራችን ዘራችንን ስናይ በዘር፣ በብሔር፣ በቋንቋ እንለያያለን። በሃይማኖት ሰዎች ይለያያሉ። በቆዳ ቀለማቸው ሰዎች ይለያያሉ። ነገር ግን there is one huge and strong bond፣ የሰው ልጆችን የሚያስተሳስር አንድ ትልቅ ገመድ አለ። ይህ ገመድ የሰው ልጆችን አንድ የሚያደርግ it's our origin፣ ምንጫችን ነው። أساس ምንጫችን፣ መነሻችን፣ ጅማሬያችን አባታችን አደም ነው ዓለይሂ ሰላም። ሁላችንም የአባታችን የአደም ዓለይሂ ሰላም ልጆች ነን። እኔ በዚህ ረመዳን በመጀመሪያው የረመዳን ቀን أقول لكم بشرى لكم፣ እንኳን ደስ አላችሁ ማለት ፈልጋለሁ። ሁላችሁም የምታደምጡኝ በአጠቃላይ የሰው ዘር በአጠቃላይ የሆነ ይህንን መልእክት የሚሰማ እንኳን ደስ አላችሁ ማለት እወዳለሁ። ለምኑ ካላችሁኝ congratulation፣ እንኳን ደስ አላችሁ መብሩክ የምላችሁ እኛ የአደም ዓለይሂ ሰላም ልጆች ስለሆንን፣ አባታችን አደም ዓለይሂ ሰላም ስለሆነ ኩራት ይሰማኛል። ኩራት ሊሰማን ይገባል። You know ወዳጆቼ፣ አለመታደል ሆኖ ብዙዎቻችን ከአደም ዓለይሂ ሰላም ጋር ያለን ግንኙነት በጣም የላላ ነው። You know አይታችኋል። ቁርአን ውስጥ ከብዙ ነቢያቶች ጋር ግንኙነት አለን። ስለ ሙሳ፣ ስለ ዒሳ፣ ስለ ኑህ ዓለይሂ ሰላም፣ ስለ መልእክተኛችን ዓለይሂ ሰላቱ ወሰላም። ግን ብዙዎቻችን ማለት ይቻላል አደም ዓለይሂ ሰላም ጋር የጠበቀ ግንኙነት የለንም። እንደውም ብዙዎቻችን አደምን የምናስበው he's a historical figure፣ አደም ታሪካዊ figure ነው ማለት በቃ በታሪክ የነበረ የመጀመሪያው ሰው ነው። ነገር ግን ቁርአንን አይታችሁ ከሆነ አደም ዓለይሂ ሰላምን ወደኛ የሚያቀርብበት መንገድ አባትና ልጆች ሊኖራቸው የሚገባው ግንኙነት ነው። አባትና ልጆች ልዩ የሆነ በአባትና በልጅ መካከል በፍቅር ላይ የተሳሰረ የፍቅር ገመድ ነው የሚያስተሳስራቸው። There is a special bond። እኛ ከአደም ዓለይሂ ሰላም ጋር በፍቅር ቁርኝነት ሊኖረን ይገባል። እኔ ልጠይቃችሁ፣ ከእናንተ ውስጥ አባታችንን አደም ዓለይሂ ሰላምን አስቦ፣ ታሪኩን በአእምሮ አውስቶ፣ በልቡ አስተንትኖ አደም ዓለይሂ ሰላም ናፍቆት ያለቀሰው ሰው አለ ከእናንተ? አንተ አደም ዓለይሂ ሰላም ናፍቆ አልቅሰህ ታውቃለህ? አባትህ ናፍቆ አልቅሰህ ታውቃለህ? የእውነት seriously በጣም በጣም ወሳኝ ጥያቄ ይመስለኛል። እኔ ግን አደም ዓለይሂ ሰላም ናፍቆ ልናለቅስ ይገባል ብዬ አስባለሁ። አደም ዓለይሂ ሰላም፣ አደምን ማወቅ መሰረታዊ ነገር ነው። እውነቴን ነው የምነግራችሁ። አደምን ማወቅ መሰረታዊ ነገር ነው። ለዚህ አንድ ነገር ላንሳላችሁ። ቁርአን ውስጥ ሱረቱል በቀራ ላይ አላህ in the last revelation፣ በመጨረሻው መለኮታዊ መገለጥ ቁርአን ውስጥ፣ ቁርአን የጌታችን የአላህ የመጨረሻው መለኮታዊ መገለጥ ነው። It's the last revelation። በመጨረሻው መለኮታዊ መገለጥ ውስጥ በቁርአን ውስጥ the first story፣ የመጀመሪያ ታሪክ ያደረገው አላህ የአደምን ዓለይሂ ሰላም። ቁርአን ውስጥ كم من القصص موجود، I mean كم من القصص፣ ስንትና ስንት ቀሰሶች ነው ያሉት። የቤተ እስራኤላውያን ታሪክ፣ የኢብራሂም፣ የዒሳ፣ የሙሳ በርካታ ነቢያቶች ታሪኮች አሉ። የቀደምት በርካታ ህዝቦች ትውልዶች ታሪኮች አሉ። ነገር ግን ቁርአን ውስጥ أي إنسان أو من الجن፣ ሰውም ይሁን ጅን፣ እኔ ከቁርአን ታሪክ እፈልጋለሁ፣ ቁርአንን ከፍቶ ከቁርአን ታሪክ እፈልጋለሁ፣ ቁርአን ለእኔ የሚሰጠኝ ታሪክ ምንድን ነው? Historical narrative, divine narrative፣ ታሪካዊ መለኮታዊ የሆነ ትርክት እፈልጋለሁ ካለ የመጀመሪያ ለሰውም ለጅንም የሚያስተዋወቀው እኮ አላህ አደምን ነው። ቁርአን كما تعرفون ሱረቱል ፋቲሓ የመክፈቻይቱ ሱራ ናት። بعد ሱረቱል ፋቲሓ تأتي ሱረቱል በቀራ፣ ሱረቱል በቀራ ነው የምትመጣው። ሱረቱል በቀራ ላይ አንድ ሰው ፋቲሃን ቀርቶ ከጨረሰ በኋላ ከዛ በትርጉምም ይሁን በአረበኛ ቋንቋም ይሁን በትርጉምም ይሁን ቁርአንን ከፍቶ ሲያነብ ልክ 30ኛው አያ ሱረቱል በቀራ ላይ ሲገባ ወይም ሲመጣ ታሪክ ይጀምራል። يقول الله تبارك وتعالى: وإذ قال ربك للملائكة إني جاعل في الأرض خليفة። يا رسول الله صلوات ربي وسلامه عليه واذكر لقومك፣ ለህዝቦች አውሳላቸው፣ ለሰው ልጆች ንገራቸው፣ አስታውሳቸው። ምን? وإذ قال ربك፣ ያንተ ጌታ እንዲህ ባለ ጊዜ፣ للملائكة፣ ለመላእክቶች በአጠቃላይ፣ إني جاعل في الأرض خليفة፣ እኔ በምድር ላይ ኸሊፋን አደርጋለሁ ብሎ አደም ሳይፈጠር፣ የአደም ዓለይሂ ሰላም ልጆች ሳይገኙ በፊት አላህ አደምንና ዓለይሂ ሰላም ልጆቹን እኔና እናንተን ለመላእክት አስተዋወቃቸው። ይሄንን amazing story ever in the history of humanity፣ በሰው ልጅ ታሪክ ውስጥ አስደናቂ የሆነውን ይህንን ታሪክ ለሰው ልጆች ያውሳላቸው ብሎ ቁርአን ውስጥ the first story ነው ያደረገው። የመጀመሪያው ታሪካችን የሚጀምረው እኛ በሰማይ ነው። በነገራችን ላይ ወደፊት እዚህ አያ ላይ ስንመጣ በጣም በጥልቀት አብራራላችኋለሁ። ሰው ሳይኖር እንዴት ታሪክ ይኖረዋል? ቆይ ቆይ ቆይ፣ ሰው ሳይኖር ታሪክ እንዴት ይኖረዋል? እኔና እናንተ አያት ቅድመ አያቶቻችን ብለን ታሪክ የምናወራው ስለነበሩ እኮ ነው፣ ስላለፉ ነው። እኔና እናንተ ሳንገኝ፣ አደም ዓለይሂ ሰላም ሳይፈጠር፣ ገና በአላህ ሐሳብ ውስጥ ሳለን ታሪክ አለን። እኛ ታሪካችን ምንድን ነው? They are on the way to come። እየመጡ ነው፣ እየመጡ ነው። አንተ እኮ ነህ እየመጣህ ነው። ካሊድ እየመጣህ ነው።
አደም ዓለይሂ ሰላም እና ልጆቹ እየመጡ ነው። መላእክት በሙሉ ነው የሰማው። አጂብ ነው። አያው ጋር ስንደርስ እንነጋገራለን። ለማንኛውም قالوا أتجعل فيها من يفسد فيها እያለ ይቀጥላል። So የመጀመሪያው የቁርአን ታሪክ ምንድን ነው? የአባታችን የአደም ዓለይሂ ሰላም ታሪክ ነው። ቁርአን ለምንድን ነው የአደም ዓለይሂ ሰላምን ታሪክ የመጀመሪያው ታሪክ ያደረገው? የአደም ዓለይሂ ሰላም ታሪክ ቁርአን ውስጥ ሰባት ቦታ ነው ያለው። ሱረቱል በቀራ የመጀመሪያው፣ ከዛ ሱረቱል አዕራፍ ምዕራፍ 7፣ ከዛ ሱረቱል ሂጅር ምዕራፍ 15፣ ከዛ ሱረቱል ኢስራ ምዕራፍ 17፣ ሱረቱ ካፍ ምዕራፍ 18፣ ሱረቱል ጣሃ ምዕራፍ 20፣ ሱረቱ ሷድ ምዕራፍ 38። ሰባት ቦታዎች ላይ ነው የአደም ዓለይሂ ሰላም ታሪክ ቁርአን ውስጥ የተጠቀሰው። እኔና እናንተ አላህ በረካ ካደረገልን ኢንሻአላህ ሱረቱል በቀራ ውስጥ ከቁጥር 30 እስከ 39 የተጠቀሱ አያቶችን እንዲሁም ሱረቱል አዕራፍ ላይ detail የአደም ዓለይሂ ሰላም ታሪክ የተጠቀሰው ሱረቱል አዕራፍ ላይ ነው። ሱረቱል በቀራና ሱረቱል አዕራፍን አላህ ጊዜያችንን ባርኮልን ስለ አደም ዓለይሂ ሰላም ወሩን ሙሉ የምናየው ነው። ቢያንስ ከአሁኑ ልንገራችሁ 15 ሰዓት እናወራለን ስለ አደም። የእውነት ግን እናንተ 15 ሰዓት የሚወራ ነገር አለው አደም ብላችሁ ታስባላችሁ? አለው። በትንሹ 15 ሰዓት እንነጋገራለን። ለማንኛውም አንድ ጥያቄ ልጠይቃችሁ። ቢላ አለይኩም፣ ሰውም ጂኒም ቁርአን ሊቀራ ቢመጣ ቢያነሳ የመጀመሪያው story የማን story ነው ብያለሁ? የአደም ዓለይሂ ሰላም story፣ የአደም ዓለይሂ ሰላም ታሪክ ነው። መልካም። ለምን ይመስላችኋል አላህ የአደም ዓለይሂ ሰላምን ታሪክ የቁርአን የመጀመሪያው ታሪክ ያደረገው? ለምንድን ነው? ለምን የኢብራሂም አይሆንም? ለምን የሙሳ አይሆንም? ሙሳ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም፣ ያዕቆብ ዓለይሂ ሰላም፣ ዩሱፍ ዓለይሂ ሰላም ለምን? لماذا ربنا جل وعلا جعل قصة آدم ዓለይሂ ሰላም የመጀመሪያው ቂሳ ያደረገበት ቁርአን ውስጥ ለምንድን ነው? በትንሹ አምስት ምክንያቶች እነግራችኋለሁ። በትንሹ የመጀመሪያው አላህ ሱረቱል በቀራ ላይ የቁርአን የመጀመሪያው ታሪክ የአባታችንን የአደም ዓለይሂ ሰላም ታሪክ ያደረገበት ምክንያት Allah is introducing us our origin። አላህ ለሰው ዘር በአጠቃላይ፣ ቁርአንን ለሚቀራ ዘር፣ ቀለም፣ ቋንቋ፣ ጾታ፣ ሃይማኖት ሳይለይ ለሰው ዘር በአጠቃላይ ምንጫቸውን እያስተዋወቃቸው። አንተ ሱረቱል በቀራ ላይ መጥተህ وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون وعلم آدم الأسماء كلها። እነዚህን አያቶች ስትቀራ አላህ ምንጭህን እያስተዋወቀ ነው። ያንቺን ጅማሮሽን እያስተዋወቀ ነው። ይህ ነው ታውቃላችሁ። ለምንድን ነው አላህ ጅማሬያችንን origin ኣችንን የሚያስተዋውቀን? ምክንያቱም ህይወታችን የኔና እናንተ ህይወት ጉዞ ነው። ይኸው አላህ ወፍቆን ከአምናው ረመዳን ተጉዘን የዘንድሮ ረመዳን መተናል። ጉዞ እኮ ነው። እኔና እናንተ እኮ ጉዞ ነን። لتركبن طبقا عن طبق። ህይወት ጉዞ ነው። Life is a journey። ህይወት ጉዞ ከሆነ to know where to go, you need to get to know from where you come from, where you came from። አንተ የምትሄድበትን ቦታ ለማወቅ ከየት እንደመጣህ ማወቅ አለብህ። ከየት እንደመጣህ ካላወቅ ወዴት እንደምትሄድ አታውቅም። መንገዱን to navigate the journey፣ በትክክል መንገዱ ላይ ሆነህ ለመጓዝ ከየት እንደመጣህ ማወቅ አለብህ። አንድ ሰው እናንተ ቤት መጥቶ መዳረሻውን እናንተ ቤት አደረገ፣ ግን ከየት እንደመጣ አያውቅም። ምን ነው የምትሉት ይሄን ሰው? አደምን አለማወቅ ማለት ይሄ ነው። በነገራችን ላይ አደም ዓለይሂ ሰላምን አለማወቅ ማለት ከየት እንደመጣህ አታውቅም፣ ግን እየተጓዝክ ነው። አደምን ያስተዋወቀን origin ኣችንን እንድናውቅ ነው። ከየት እንደመጣን ልክ በታሪክ እንደሚባለው የኋላው ከሌለ የለም የፊቱ እንደሚባለው፣ የኋላው ከሌለ የለም የፊቱ እንደሚባለው፣ through knowing your origin፣ አንተ ምንጭህን በማወቅ፣ አንቺ ጅማሮሽን በማወቅ ምንድን ነው የምጠቀመው ካልከኝ ወይም ካልሽኝ you came to know yourself። ራስሽን ማወቅ ትጀምሪያለሽ። ራስህን ማወቅ ትጀምራለህ። ምንጭህን ካላወቅክ ራስህን ማወቅ አትችልም። The story of Adam፣ የአደምን ዓለይሂ ሰላም ታሪክ ለዘንድሮ ረመዳን የመረጥኩበት ምክንያት የአደም ዓለይሂ ሰላም ታሪክ it's a remarkable mirror to look at ourselves deeply።
ራሳችንን በጥልቀት ለማየት ውብና አስደናቂ መስታወት ማለት የአደም ዓለይሂ ሰላም ታሪክ። አንተ ራስህን ማየት የምትችለው በአደም ዓለይሂ ሰላም ታሪክ መስታወት ውስጥ ነው። እኔ ራሴን ማየት የምችለው፣ የጠራ የሆነ ራሴን ማየት የምችለው፣ ማግኘት የምችለው፣ to discover myself፣ ራሴን ለማግኘት የአደም ዓለይሂ ሰላም ታሪክ መስታወቴ ነው። እውነቴን ነው መላችሁ፣ أقول لكم من قلبي፣ ከልቤ ነው መላችሁ። የአደም ዓለይሂ ሰላም ታሪክን ባጠናውበት ጊዜያቶች ሁሉ ውስጤን በጣም የሚበላኝ ነገር አናቀውም፣ አደምን አናቀውም ዓለይሂ ሰላም። እውነቴን ነው የምላችሁ። በዚህ የረመዳን ጉዞ ውስጥ ቁርአን እንዴት አደምን እንደሚያቀርበው በምናይበት ጊዜ ሱረቱል በቀራና አራፍን መሰረት አድርገን ሁላችሁም قولا واحدا እርግጠኛ ሆኜ የምነግራችሁ ነገር አደምን እንደገና እየተዋወቅኩት ነው ነው የምትሉት ዓለይሂ ሰላም። ምክንያቱም የቁርአን ባህሪ ስለሆነ፣ ባላየን በአስደናቂ የሆነ እይታ ስለሚያሳየን ለአደም ዓለይሂ ሰላም የሚገባውን ቦታ ተሰጥቶታል ብዬ አላምንም። እኔ በነገራችን ላይ በእኛ ኢስላማዊ ኹጥባ ውስጥ፣ በእኛ ኢስላማዊ ዲስኩር ውስጥ፣ በእኛ ኢስላማዊ አስተምህሮት ውስጥ ብዙ ቦታ ያልተሰጣቸው ሰዎች አሉ። ቁርአኑ ግን በጣም ቦታ የሰጣቸው ምሳሌ ዳውድ ዓለይሂ ሰላም። ስለ ዳውድ ዓለይሂ ሰላም የምናውቀው ነገር ጥቂት ነው ብዬ አምናለሁ። ቁርአን ውስጥ እኮ እንቀረዋለን። እኔ ስለ ዳውድ ማወቅ ማለት ምን ማለት መሰላችሁ? ዓለይሂ ሰላም ዳውድን የእውነት ተረድቶ በእኛ ህይወት ውስጥ interfere፣ ዳውድ ዓለይሂ ሰላም ህይወቱ በእኛ ህይወት ውስጥ ጣልቃ እንዲገባና ህይወታችንን እንዲያስተካክል ማድረግ መቻል። አደም ዓለይሂ ሰላምን አናውቀውም ስል የአደም ዓለይሂ ሰላምን ታሪክ አታውቁም እያልኳችሁ አይደለም። የአደም ዓለይሂ ሰላም ግን የእውነት በእኛ ህይወቱ ውስጥ ገብቶ የእኛን ህይወት ቅርጽ የሚያስይዝ የህይወት ታሪክ ነው ያለው። ያ ሚና እየተጫወተ ነው ወይ? ዘከሪያንም ማንሳት እንችላለን። ለማንኛውም ግን ግሪኮች ምን ይላሉ መሰላችሁ? Knowing yourself is the beginning of wisdom። ራስን ማወቅ የጥበብ ሁሉ መጀመሪያ ነው ይላል። የጥበብ ሁሉ መጀመሪያ ራስን ማወቅ ነው ግሪኮች ነው ያሉን። ቁርአን የመጀመሪያው ታሪክ የአደም ዓለይሂ ሰላምን ታሪክ ያደረገው የጥበብ ሁሉ መጀመሪያ ራስን ማወቅ ነው። ራስን ለማወቅ ደግሞ አባትን ማወቅ አለብህ። እመነኝ፣ አባቱን የማያውቅ ልጅ identity crisis፣ የማንነት ቀውስ ውስጥ ነው የሚገባው። ዛሬ ዓለም የማንነት ቀውስ ውስጥ የገባችው አላህ ሻሂድ ነው የምነግራችሁ፣ አደም ዓለይሂ ሰላምን ዓለም ስላልተረዳች ነው። አላህ ባቀረበው መልኩ አደም ዓለይሂ ሰላምን ካላወቅ ማንነት ይዛባል ነው የምልህ። There is gonna be identity crisis። ለዛ ነው አላህ የማንነት ቀውስ እንዳይፈጠር፣ አባቱን የማያውቅ ልጅ እንዳንሆን የመጀመሪያው ታሪክ የአደም ዓለይሂ ሰላም ታሪክ ያደረገው። ስለዚህ knowing your origin is the ultimate wisdom። ምንጭህን ማወቅ፣ መነሻህን ማወቅ፣ ማለትም አደምን ማወቅ the ultimate wisdom ነው። የጥበብ ሁሉ ጥጉ ነው። የኛ true identity፣ የእውነተኛ ማንነታችን በአባታችን ዓለይሂ ሰላም ታሪክ ውስጥ ነው ያለው። ያንተ እውነት identity፣ የእውነተኛ ማንነት አባት አደም ውስጥ ነው ያለው ዓለይሂ ሰላም። አባትሽ አደም ውስጥ ነው ያለው። ሁለተኛ፣ የአደም ዓለይሂ ሰላም ታሪክ ለምን አላህ ቁርአን ውስጥ የመጀመሪያ ታሪክ እንዳደረገ ላንሳ። ምክንያቱ ይህ ነው። የአደም ዓለይሂ ሰላም ታሪክ የመጀመሪያው ታሪክ ቁርአን ውስጥ የሆነበት ምክንያት our success is inside the story of Adam። የኔና ያንተ፣ የኔና ያንቺ፣ የእኛ ስኬት ያለው በአባታችን አደም ዓለይሂ ሰላም ታሪክ ውስጥ ነው። ከኔና ከእናንተ ስኬት የማይፈልግ ሰው አለ? ስኬት ምንድን ነው ግን? የአባታችን የአደም ዓለይሂ ሰላም ታሪክ፣ በታሪኩ ውስጥ we see the true definition of success፣ የስኬት እውነተኛ ትርጓሜውን እናያለን። የስኬት እውነተኛው ትርጓሜ በአደም ዓለይሂ ሰላም ታሪክ ውስጥ ምን እንደሆነ ታውቃላችሁ? የመንፈሳዊነት ልቄት ላይ ነው የደረሰው። አደም ዓለይሂ ሰላም የመንፈሳዊነት ልቄት ላይ ነው የደረሰው። የአደም ዓለይሂ ሰላምን ስኬት በጥልቀት ቁርአን ውስጥ ስናጠና it shapes our definition of success፣ የስኬት ትርጓሜውን ቅርጽ ነው የሚያስይዝልን። ዛሬ ለእኔና ለእናንተ ስኬት material world ነው፣ ቁሳዊ ዓለምን፣ ስልጣን፣ ገንዘብ፣ ዝና፣ ጭብጨባ፣ ቆንጆ ቤት፣ ምርጥ መኪና ምናምን ነው፣ material ነው። መላእክቶች ለአደም የሰገዱት አደም ሀብታም ስለሆነ ነው? መላእክቶች ለአደም የሰገዱት አደም political power authority ስለነበረው ነው? ስልጣን ስለነበረው ነው? ለምንድን ነው የሰገዱት? የአደም እኮ ስኬት ሚስጥሩ ሌላ ነው። ቦታው ላይ ስንደርስ እንቃኘዋለን። ግን እኔና እናንተ ስኬታማ መሆን እንፈልጋለን። ስኬት ደግሞ ቁሳዊ አይደለም። አዎ፣ በዱንያ ህይወታችን ውስጥ ولا تنس نصيبك من الدنيا ተብሏል። ሱረቱል ቀሰስ ከዱንያ ዕጣ ፈንታ አትዘንጋ ተብሏል። Material world የራሱ የሆነ ቁሳዊ የሆነ በቁሳዊ ዓለም የራሱ የሆነ ስኬት አለ። ግን the ultimate ስኬት አይደለም። የስኬት የመጨረሻው አይደለም። ለዛ እኮ ነው በዱንያ የተሳካላቸው ሰዎች በአጠቃላይ አውርሰውት ነው የሄዱት። አውርሰውት ነው የሄዱት። አብሯቸው እንኳን መሄድ አይችልም። በከተማ ውስጥ 10 ህንፃ ያለው ሰው ተሳፈረና ሌላ ሀገር ሄደ። ለሰዎች እኮ ህንፃ አለኝ ብሎ ለመናገር ፎቶ ነው የሚያሳያቸው። ይሄን ታውቃለህ? 10 ህንፃ አለኝ ብሎ ፎቶ ነው የሚያሳያቸው። ከኪሱ ሊያወጣው አይችልም ህንፃ he can do nothing። ለማንኛውም ግን የአደም ዓለይሂ ሰላም ስኬት የኔና የእናንተ ስኬት ነው። ስኬታችን በዛ ውስጥ ነው ያለው። ይሄንን ሳነሳ ግን አደም እኮ ስኬት ብቻ አይደለም ውድቀትም ነበረው። በጣም ከባድ የሆነ ውድቀት ነው የወደቀው። ሱረቱል በቀራ ላይ አራፍ ላይ ይነግረናል። ከባድ የሆነ ውድቀት፣ ከባድ የሆነ failure ገጥሞታል። በቃ የመጀመሪያው ታሪክ የሆነበት ምክንያት የአደም ዓለይሂ ሰላም አንተ በዚህ ጉዞ ውስጥ፣ በህይወት ጉዞ ውስጥ እኔና እናንተ ሁለት ነገሮች ይገጥመናል። ስኬት አለ፣ ስጋዊ ስኬት አለን፣ ማለትም ቁሳዊ ስኬት አለን፣ መንፈሳዊ ስኬት አለን እና መውደቅ ደግሞ አለ። ይገርምሃል። በዱንያው ስኬት ላይ ትወድቃለህ፣ መውደቅ አለ። በመንፈሳዊነት ዓለም ውስጥ በወንጀል ተዘፍቀህ መውደቅ አለ። መውደቅና መነሳት ምን ይመስላል? ከአደም ዓለይሂ ሰላም ታሪክ ነው የምታየው። ለማንኛውም ስኬትና መውደቅ የአደም ዓለይሂ ሰላም የህይወት ታሪክ አንድ አካል ነበር። ዛሬም በእኔና አንተ ህይወት ውስጥ ስኬትና መውደቅ የህይወት አንድ አካል ነው። አባታችን አደም ዓለይሂ ሰላም ታሪክን በጥልቀት ስናጠና ስኬታማ መሆን እንዴት ይቻላል የሚለውን እንማራለን። ስኬት ምንድን ነው የሚለውን በጥልቀት እንገነዘባለን። ለዛ የመንፈሳዊነት spiritual success፣ ለመንፈሳዊነት ስኬት ዕለት ተዕለት ህይወታችንን እንድናስተካክል በዛ እንድንመላለስ ያደርገናል። በህይወታችን ደግሞ በምንወድቅበት ጊዜ ወድቆ መነሳት እንዴት ነው የሚለውን ከአባታችን ከአደም ዓለይሂ ሰላም ታሪክ እንማራለን። ለማንኛውም እናንተ እያሰባችሁበት ቆዩ። ተጨማሪ ነገር፣ ለምንድን ነው አላህ የአደም ዓለይሂ ሰላምን ታሪክ ቁርአን ውስጥ የመጀመሪያ ታሪክ ያደረገው? ሁለቱን ሰጥቻችኋለሁ። በሚቀጥለው ክፍለ ጊዜ ስንመጣ ተጨማሪ ሌሎቹን አካፍላችኋለሁ። አላህ መልካም ስራችሁን ይቀበላችሁ። ረመዳናችሁ የተባረከ ይሁን እላለሁ። በድጋሚ بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم والسلام عليكم።